ለአብርሽ ሀሳቢ ይመስላችሁ? አዎ አብርሽ እኮ እንደዚህ እንደዚህ ነው ይቅርብሽ፣ ምን ያደርጋል ምናምን አትበሉ። ለምን ያሳለፉት እነሱ እኮ እናንተ ስላላችሁ የሚለያዩ ልጆች አይደሉ።
Oh my goodness። እሺ ሜላት እንዲለያዩ እኮ እኛም አንፈልግም። የሩታም ደጋፊ የሚፈልጓሉ ብዬም አላስብም። እንዲስተካከሉ ብቻ ነው የሚፈልገው። አብርሃም ላይ ሴቶች መጥተው እንዲለጣጠፉ አይፈልጉም። ትዳራቸው ቀጥ ለጥ አድርገው እንዲይዙ ነው የሚፈልገው የትኛውም ሰው ማለት ነው። ስለዚህ እባክሽ ሜላት እውነትም ለእህትሽ የምታዝኝ ከሆነ ማለት ነው እችን ሴት ከፊታችን ዞር አድርጉልን። በቃ አዎ ዞር አድርጉልን። በዛ ላይ ቡታጀራ ልጅ ናት። ስለዚህ ምከሯት፣ ዞር አድርጉልን። አንፈልግም። የሩታን ትዳር እንዲሰምር ከፈለጋችሁ፣ የአብርሃም ትዳር እንዲሰምር ከፈለጋችሁ፣ እውነትም አሳቢ ከሆናችሁ ሴቶች መጥተው የሚለጣጠፉትን ዞር አድርጉልን። ማየት አንፈልግም። ሰልችቶናል። እኛ ራሱ አይን እኔ ሰለቸኝ። ቤተሰብ እውነቴ ነው የምላቸው። እና ሜላት እንግዲህ በማታው መታ አንጠልጥላ አደረች። ቪዲዮ ነፍሴ ልትወጣ እላችኋለሁ። ሁሉም ሰው ነፍሱ ሊወጣ ነበረና ሩታ ጋር እየገባችሁ ተለያዩ ይቅርብሽ፣ አብርሃም ጋር እየሄዳችሁም ለአብርሃም ሀሳብ ይመስል ተለያዩ የምትሉ ሰዎች አላችሁ። እነሱ ብዙ ነገር አሳልፈዋል፣ እናንተ ስላላችሁ ብቻ አይለያዩም እያለች ነበረ ማለት ነው። Of course ደግፍሻለሁ። እዚህ ጋር ደግሞ አዎ አይለያዩም። እውነት ለመናገር እኔ አንድች ቀን ይሄ ይለያዩ ይለያዩ የሚለው ነገር እኔ አፌ ላይ እንኳን ሊመጣ ይቅርና ሰው ሲል ራሱ እንዴት እንደሚያስጠላኝ እኔ ነኝ የማውቀው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ guys። Like እያደረጋችሁ የኔ ማሮች subscribe እያደረጋችሁ ማለት ነው። እንግዲህ ሰሞኑ ምንድነው ያለ ተባለ ብቻ እሱ ተውት፣ እሱ ተውት፣ እሱ ተውት። ለማንኛውም ዛሬ አንድ ቪዲዮ አለ። እሱም ቪዲዮ እንግዲህ እንጠብቃቸዋለን። አብርሃምና ሩታ ይታረቃሉ ወይስ ሩታ ፊትዋ ይጠፋል? ትላንትና ሄርሜላ ባደረገችው ድርጊት። ምክንያቱም ሩታ እቺ ሴት ካጠገቡ እንድትኖር አልፈልግም ብላ ተናግራ ነበረ። ነገር ግን ትላንትናም እጇ እጁ ስር አስገብታ ባልና ሚስት እንደ አይነት ነገር ወይም ደግሞ ሙሽሮች ተያይዘው ከሰርግ ቦታ ሲወጡ እንዴት ነበረ? ወይስ ተያይዘው ሲገቡ ነው እጃቸው እንደዛ የሚያደርጉት? እንደዚህ አይነት ሀረካት አድርጋ ነው እንግዲህ የነበረችው ማለት ነው። ብዙ ልጆች ደግሞ ማታ ራሱን የሰደባችሁ ልጆች አላችሁ comment ስር። እውነት ለመናገር እኔን ሰደባችሁ ማለት የእኔ ክብር ይቀንሳል ወይም ደግሞ ስድቡ እኔ ላይ ያርፋል ማለት ዘበት ነው። እናንተ የእሷ ተከታይ ወይም ደግሞ እሷን ስለምትመስሉ እሷን እንደ እሷ ስለሆናችሁ ነው የምትሳደቡት። ሀሳብ ሲሰጣት አንድ ሰው ባለትዳር ወንድ ላይ ሄዶ የሚለጠፍ ሰው ነው እንግዲህ እሷን አግዞ እኛን የሚሰድበን ማለት ነው እንጂ ጨዋ ቤተሰብ ወልዶ ያሳደገው ማህበረሰብ እንደዛ አይነት ነገር አይደግፍም። እውነቱን ስነግራችሁ የምሬ ነው የምላችሁ። እንደዚህ አይነት ሴት መታ ባለትዳር ወንድ ላይ ስትለጣጠፍ እራሷ ክብሯና ቤተሰቦቿ ማስጠበቅ አለባት የለባትም? ባህልዋ መጣስ አለባት የለባትም? ስለዚህ ከመጥፎ ማህበረሰብ መጣችሁ አይደላችሁም። ጨዋ ማህበረሰብ ነው ያሳደጋችሁ። ነገር ግን እናንተ በምን እንደተመረዛችሁ ፈጣሪ ይወቅላችሁ። ፈጣሪያችሁ እራሱን አፍያ ያደርጋችሁ ወይም ደግሞ ይማራችሁ ነው የምለው። ሌላ ምንም የምለው ነገር የለም። እንግዲህ ዛሬ ቪዲዮ ያለ ቤተሰብ ሩታ እውነት ለመናገር እኔ ብቻ የሆነ ነገር አለ፣ እንዴት ልበላችሁ፣ ደስተኛ ያልሆነችበት ነገር አለ። ለማንኛውም ቪዲዮን አይተን የምንረዳ ይሆናል ሁላችንም። ምክንያቱም እቺ ሴት አለች እዚህ ጋር አይደለም፣ እቺ ሴት አለች፣ የተቀበለች እሷ፣ አበባ የሰጠች እሷ፣ ተለጣጠፈች፣ ብቻ ብዙ ነገር አድርጋለች። ድራማ ነው ገለመኔ ነው ለፈለገ ለድራማ ራሱ ቢሆን ሴት ልጅ ለገንዘብ ብላ ለዩቱብ ብላ ራሷን ዝቅ ማድረግ አለባት ብዬ አላስብም። ገባችሁ አይደለ? ሩታ ጋር እንምጣና አንድ ቀን ራሷን እንደዚህ ዝርክርክ ወይም ደግሞ ዝቅ አድርጋ ታውቃለች? አይታችሁ ታውቃላችሁ? አታውቁም። አይታችሁ ታውቃላችሁ? እኔ አላየውም። እኔ 2 ዓመት ሙሉ እየተከታተልኳቸው ነው። በጭራሽ ዝቅ አድርጋ አታውቅም። የፍቅር ጥያቄው ገለመኔው ልትሉ ትችላላችሁ። እሱ fake ነው። ገባችሁ? ከዛ ውጭ ባለው ነገር ከሌላ ወንድ ጋር የምታደርገው ድርጊት ካለ አዎ እዚህ ጋር ከሌላ ወንድ ጋር እንደዚህ ያደርጋለች በሉኝ። ቪዲዮ ሰርታለች፣ prank ሰርታለች፣ እሱን እናውቃለን። ግን እንደ ሄርሜላ ፈጽሞ የትኛውም ሴት ሲያደርግ አይቼ አላቅም። እንኳን ሩታ ይቅርና የትኛውም ሴት እንደዛ ሲያደርግ አይቼ አላቅም። ለማንኛውም ሜላት እንግዲህ ያው እንደዛ ብላ መልስ ሰጥታችኋለች። ለሁላችሁም ነው። አብርሃም ጋር እየገባችሁም እንደዛ አይነት መልስ የምትሰጡ፣ ሩታም ጋር ገብታችሁ እንደዛ አይነት መልስ የምትሰጡ፣ እነሱ ያሳለፉት ነገር ብዙ ነገር አለ እያለች ነበረ። ያሳለፉትን ነገር ደግሞ አዎ ሁላችንም የምናውቀው ነው። ራሳችሁ የምታውቁት ነገር ነው። ከየትም እንደመጣ የታወቀ ነው ማለት ነው። ስለዚህ አንዳንዴ ተመልካች ላይ መፍረዱ ተገቢ ነው ብዬ አላስብም እኔ እዚህ ጋር፣ ምክንያቱም ተመልካች ሳይሆን እነሱ ባመጡት ነገር ነው ህዝብም እየተናገረ ያለው። እነሱ ባመጡት ነገር ነው ህዝብም ሊፈርድ የቻለው ማለት ነው። ህዝብ ላይ እኮ መፍረድ አይቻልም። ተመልካች ላይ በጭራሽ መፍረድ አይቻልም፣ በጭራሽ። ምክንያቱም እቺ ሴት ማን እንዳመጣት የታወቀ ነው። እነሱ ፈልገውና ወደው ፈቅደው አምጥተዋት ሊሆን ይችላል ነውምም ሲጀመር ማለት ነው። ስለዚህ ተመልካችን መውቀሱ ተገቢ አይደለም። ጠይብ ብዙ ጊዜ የተደረገ ነገር የተሰራ ነገር ከተሰራ በኋላ ተመልካች የሚወቀስበት ነገር ይበልጣል።
ተግባባን እና አንልም እኛ የሚልምም አለ ብዬ አላስብም። ሄርሜላ ስትመጣ በእርግጥ የተወሰነ ሰው ሄርሜላን የሚደግፍ አለ። ማለቴ ሄርሜላ ከአብርሃም ጋር እንድትሆን፣ ከአብርሃም ጋር እንድትጋባ የሚፈልጉ አሉ። እዚህ ጋር ባለትዳር ነው፣ የልጅ አባት ነው። ነገር ግን እዛ ትቶ እዚህ ጋር እንዲመጣ አብርሃም ራሱ እኮ በጣም ነው የሚንቀው እንደዛ ነገር። ማለቴ ምን እንደሚያስብ፣ ማለቴ ምን እንደሚላችሁ በውስጡ ራሱ ይህ የታወቀ ነገር ነው። ምክንያቱም እዚህ ጋር እየተሰራ ያለው ሌላ ነው፣ እዚህ ጋር እየተሰራ ያለው ሌላ ነው። ጠይብ እናንተ ራሱ ትገመታላችሁ። እዚህ ጋር በደንብ ተደርጎ ነው የምትገመቱት። እንግዲህ አቤላ ራሱ ማታ መጥቶ ሰው በማያገባው ነገር ገብቶ ጨጓራውን ይልጣል፣ ጨጓራው ይጨርሳል ብሎ እንግዲህ ወተት ነገር መሰለኝ ፖስተዋል ቲክቶክ ሰፈር ላይ ማለት ነው። እናንተ አያገባንም። በእርግጥ ግን ሀገርና እናትና አባት ህዝብን ስታሰድቡ ነው የሚያስጠላው። ሲቀጥል ደግሞ ማህበረሰቡ ምንድን ነው እያስተማራችሁት ያላችሁት? ማንም የሚናደድ የሚቃጠል የለም። ማህበረሰቡን ምንድን ነው የምታስተምሩት? ማህበረሰቡን እንደዚህ አይነት ነገር አታምጡብን አንማርም ነው እያለ ያለው። ምክንያቱም የብልግና ጥግ እኮ ነው እያስተማራችሁ ያላችሁት፣ የብልግና ጥግ እንዴ! ምክንያቱም እዚህ ጋር ሴት ልጅ ባለትዳር የሆነ ወንድ ሴት አመጣችሁ ሰጣችሁት፣ ሴቷ መለጣጠፏ እሱ ነው የሚያስጠላው። ማህበረሰቡ መማር አይፈልግም፣ ማየት አይፈልግም እንጂ የብልግና ጥግ ማየት አይፈልግም፣ ዝሙት ማየት አይፈልግም እንጂ ማንኛውም ሰው የሚቃጠል አለ ብዬ አላስብም። እኔ አልቃጠልም በበኩሌ፣ ግን እሷ እቺ ልጅ ማየት አስጠልቶኛል፣ እውነቱ ስነግራችሁ ማለት ነው። እኔ መብቴ ነው ሲጀመር፣ አያገባችሁም። የምትሳደቡ ደግሞ ልክ እንደሷ ባለትዳር ወንድ ጋር እርጉዝ ሚስት እዛ ጋር ቁጭ ብላ ባለትዳር ወንድ ጋር የምትለጣጠፉ ዝሙት የምትፈጽሙ ሴቶች ናችሁ። እኔ ጋር መታችሁ የምትሳደቡ አስረግጬ ነው የምነግራችሁ። በእኔ መድረስ አትችሉም። ጠይብ ከቻላችሁ ልክ እንደ ሩታ ቁጥብ በሉ። ሩታ ቪዲዮ ትሰራለች፣ prank ታደርጋለች እንጂ ከዛ ውጭ የሰራችው ቪዲዮ ልክ እንደሷ act ያደረገችው የተለጣጠፈችበት፣ ሳመኝ ያለችበት፣ የተሳሳመችበት ካለ አምጡልኝ አምጡልኝ፣ እኔ እቀጣላችኋለሁ ማለት ነው። ለሳምንት ከዩቱብ ሰፈር እጠፋላችኋለሁ። ጠይብ ከዛ ውጭ ዝም ብሎ እንትን ማለቱ ተገቢም አይደለም። ለማንኛውም ቪዲዮ ያለን ቤተሰብ ይለቀቅልናል ማታ። ሩታ ምንም እንደተሰማት እናያለን። ቆዩ እናንተ ስታስቡት እሷ እኮ ሄርሜላ እኮ መራቅ ነበረባት። እዚህ ጋር ሩታ ራሷ እዛ ጋ አቁማት ሩታ እንድትቀበል ማድረግ ነበረባት አይደለ? ዞር ማድረግ ነበረባት። ሲጀመር ዞር ማለት ነበረባት። እዛ ጋር መገኘት አልነበረባትም። በዛ ላይ አቤላ ነው የደወለልኝ አለች። አያችሁ አይደለ guys? አያችሁ አይደለ? እና መገኘት ነበረባት እንዴ? ምን አገባኝ እኔ ባለትዳር ወንድን ሲጀመር ምን አገባኝ እኔ ባሌ አይደለ ወንድሜ አይደለ አንድ ወንድ ልጅ እኔ ቦሌ ድረስ ሄጄ የምቀበለው ምን ቤት ምን አግብቶኝ እንዴ? እናንተ ልጠይቃችሁ ምን አግብቶኝ? እኔ በበኩሌ በእሷ ቦታ አድርጌ ልሳለውና ምን አገባኝ? ይመለከተኛል አይመለከተኝም፣ ያገባኛል አያገባኝም። ተደሷ እኮ ሄዳ ተቀበ ምን ቤት ናት? እንዴት አግብተዋት? እናንተ የአብርሽ ደጋፊ ማለት ነው። የምር የአብርሽ ደጋፊ አይደላችሁም እሷን የምትደግፏት። የምር እንደዚህ አይነት ነገር ልትቃወሙ ግድ ይላል። በጣም ልትቃወሙ ማለት በጣም ስለሚያስጠላ ነው የምላችሁ፣ ስለሚደብር። ማህበረሰቡ ምንድን ነው የሚማረው? እናንተ ችግር የለውም ላትማሩ ትችላላችሁ፣ ወይም ብቻ አላቅም ግን ከእናንተ ታናናሾች አሉ አይደለ? እንደዚ አይነት ነገር ሊያደርጉ ይችላሉ። ጥሩ አይደለም ነው እምላችሁ። ከዚህ ውጭ እኔ ምንም እምላችሁ ነገር የለም። ለማንኛውም እንግዲህ እሜላት በደንብ አድርጋ መልስ ሰጥታለች። ግን አንዳንድ ቦታ አልተመቸኝም አልተመቸኝም። ለማንኛውም አልተመቸኝም ስላችሁ ይሄ ተመልካችን እሷ ቦታ እየሄዳችሁ እሱ ቦታ እየሄዳችሁ የተባለው እነሱ ባመጡት ነገር ነው ሀሳብ የምንሰጠው። ያስጠላል። አሁን ይሄ እኮ real ሆኖ ቢመጣ አዎ የአብርሃምና የሩታ ትዳር ይቅርባችሁ። ምክንያቱም ይሄ ለምን ይደረጋል? አንድ ሰው ባልና ሚስት ከተጣላ ወዲያው ለወዲያው ከሌላ ሴት ጋር መሆን አለበት? አንዲት ሴት ወዲያው ለወዲያው ከባሏ ጋር ከተጣላች ከሌላ ወንድ ጋር መሆን አለበት? የለባትም። ሰብር አድርጋ ትዕግስት ሊኖራት ይገባል። ትዕግስት ሊኖረው ይገባል። ጸጥ ብሎ ይጠብቃል ለትንሽ ጊዜ፣ ለአመት እስከ 6 ዓመት 5 ዓመት በሚጠብቃለ እና ተደዘም ብሎ እንደዛ ጥልቅ ብሎ መግባት አለበት የትኛውም ሰው የለበትም። እና በዛ ነው ሀሳብ እየሰጠ የነበረው ህዝቤ ማለት ነው። እና ለማንኛውም ውድ ቤተሰቦቼ ማታ እንጠብቃቸዋለን። ከዛችኝቱ ብቻ ሲላላጥ እንዳይመጣብን